ዩቱበሮች ግን ይህ ሁሉ audience አፍርታችሁ፣ ይህ ሁሉ audience በእናንተ ቁጥጥር ስር እንዲሆን አድርጋችሁ መጨረሻ ላይ ተጣላን፣ ተፋታን፣ ተለያየን ብላችሁ እውነት ለመናገር የተመልካችን ልብ ቁስል ባታደርጉት። ሰላም ሰላም ቤተሰብ፣ እንዴት አደራችሁልኝ? ደህና አደራችሁ? ከኔ ጋር ሁሉ ሰላም ነው። እናንተ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ፉፉ እንግዲህ ማታ በመጣበትን ቪዲዮ ላይ እያለቀሰ ነበረ። ሰሞኑን ፍቅር መጣችና እያለቀሰች እንግዲህ ልጄን ከልክሎኛል ስትል ነበረ። መጀመሪያ ላይ ደግሞ እኛ ልጅ አለን፣ በመሀላችን እንደዚህ እንደዚህ አይነት ነገር ተፈጥሯል ብሎ እንግዲህ ሶስት ጊዜ በሶስቱም ቪዲዮ ሁለቱ እሱ ሁለት ጊዜ አለቀሰ፣ ፍቅርም እንደዛው ማለት ነው። እኔ ምለው ጋግ ቤተሰብ እውነቴ ነው የምላችሁ፣ ለማን ነው ፈራጅ የምትሆኑት? ማን ላይ ነው የምትፈርዱት? እንዴት ብላችሁ ነው የምትፈርዱት? ከምትፈርዱ የምሬ ነው የምላችሁ እጃችሁ አጣጥፋችሁ comment ከምትኮምቱ መጥፎ comment ራሱ ጸጥ ማለት ይሻላል። ወይም ደግሞ ሰላማችሁን ይውረድላችሁም ደግሞ ሰላም እንዲወርድ በቃ የሆነ መጥፎ መጥፎ comment ሳይሆን ጥሩ ጥሩ comment ብትኮምቱ ደስ ይለኛል፣ እኔ በበኩሌ ማለት ነው። ምክንያቱም በመሀላቸው ልጅ አለ፣ እንዲታረቁ ማድረግ እንጂ አንተ እንደዚህ፣ አንቺ እንደዚህ፣ አንተ አስመሳይ፣ አንቺ አስመሳይ፣ ባልና ሚስት ናቸው፣ ልጅ አለ በመሀላቸው። ስለዚህ ነገ መታረቃቸው ስለማይቀር እኛ ደግሞ እንሸማቀቃለን። ገባችሁ አይደለ? ሀት ቪዲዮ የምትሰሩ ራሱ ማለት ነው የምሬ ነው የምላችሁ መጥፎ ነገር እንዳትናገሩ። እዛው ይታረቁ እንደሆነ ኧረ እናንተ ስትስማሙ እንደሆነ ተስማሙ፣ ወይም ደግሞ idea ቀይራችሁ ነው። የምር እንዴ እናንተ ስታለቅሱኛ ልባችን ዝቅ እያለ የምሬ ነው የምላችሁ እንደ እኔ ልቡን የሚጎዳ አለ። ግን ቤተሰብ እኔ እኮ ዩቱበሮችን ተከታትዬ ተከታትዬ እኮ እስረኛ ሆንኩኝ። ሲያለቅሱ ማልቀስ፣ ሲደሰቱ መደሰት ምን ስለሆናችሁ? ኧረ ተው እንዴ! የምር ቤተሰብ እውነት ለመናገር እኔ ውሸቴንም አይደለም ለማሽቃበጥም አይደለም። ፉአድ ሰሞን አልቅሶ መጣ፣ አስለቀሰኝ። ፍቅር አልቅሳ መጣች፣ አለቀስኩኝ። ማታ ደግሞ ፉአድ መጣ፣ አለቀሰ፣ አለቀስኩ። እንዴ እናንተ ኧረ የአረብ ቤት እንትን ስራ ያስለቀሰን ይበቃናል። የምሬ ነው የምላችሁ። ተስማምታችሁ ኑ። ብዙ ነገር እየተናገረ ነበረ ፉአድ እና መኪናውን በዱቤ ነው የተገዛው፣ እዳው አልተከፈለም፣ ብሩ ያለበትን ብናገር ትስቃላችሁ አለ። ሌላ ደግሞ ልጅዋን አልከለከልኳትም፣ በፈለገችበትን ሰዓት መታ መውሰድ ትችላለች። ሌላኛው ደግሞ ስለ ስልኩ የተባለው ደግሞ ምንም ስልክ የወሰድኩት ነገር የለም፣ እሷ ጋር አንድ አይፎን አለ፣ እኔ ጋር አንድ አይፎን አለ አለ። እኔ እውነት ለመናገር ማንም ላይ አልፈርድም፣ ማንንም ላይ ማለት ነው። ፉአድ በመጀመሪያ ላይ እንደዛ አልቅሶ ሲመጣ ታረቁ የሚል ነው ያመጣውኝ እኔ። በሁለተኛው ፍቅር ደግሞ ልጅ የወሰደብኝ ስትል ልጅዋንም ቻናሉን ወሰደብኝ ስትል መልስ እንዴት ታደርጋለህ ይሄንን? አንተ በጣም ጨዋ ልጅ ነህ፣ ስትታይ ራሱ እንደዚህ ጨዋ ነው የምትመስለው እንዴት ብዬ ተናግሬዋለሁ ማለት ነው። አሁንም ደግሞ መልሶ መጥቶ ይህንን አለ። እኔ አሁንስ በማንንም አልፈርድ። ቤተሰብ እኔ ይቅርታ አድርጉልኝና ሰላማችሁ ያውርድላችሁ፣ ልጃችሁ በሰላም አሳድጉ። እኔ ይሄን ነው የምለው። ምክንያቱም ልጅ ናት። ነገ ቀን ያቺ ልጅ አድጋ እንትን ትላለች ማለት ነው። ማለቴ እኔ ባድግ ኖሮ እኮ እናቴና አባቴ አይለያዩም ነበረ ትላለች። እና መጥፎ ንግግር የምትናገረውና የምትኮምተው ራሱ የምር ተቆጠቡ። ማለቴ በእናንተ ቢደርስስ እኔ ብሆንስ ብላችሁ አስቡ። ፍቅርም ላይ ፉአድም ላይ አትፍረዱ። እኛ የምናውቀው ነገር የለም፣ እነሱ ናቸው የሚያውቁት። እዛኛ ራሱ ቡታጀራ እኛ ቡታጀራ ልጆች ራሱ ስናጣራ ግማሹ የሆነ information ነው የሚሰጠን፣ ግማሹ ደግሞ የሆነ information ነው የሚሰጠን እና ሁለት አይነት ስለሆነ ምንም ማድረግ አልቻልንም ማለት ነው። ምንም አይነት ነገር ይሄ ነው ብሎ መረጃ ለመስጠት በጣም ይከብዳል። ነገር ግን እኔ በበኩሌ እርቃችሁ ነው ሰላማችሁ ነው የምፈልገው። የምር ታርቃችሁ ነው ልጃችሁ በሰላም አሳድጉ። ነገ ልጃችሁ እናትና አባት ተለያይተው ከምታድግ አንተም ፉአድም የራሱ ህይወት ይኖረዋል ከተለያዩ ከሆነ ፍቅርም የራሷ ህይወት ይኖራታል። በመሀል የምትቀረው እቺ ጨቅላ ልጅ ናት። የምሬ ነው የምላችሁ። ለጨቅላዋ ልጅ ስትሉ ሰላም እንዲፈጥሩ ማድረግ ነው ያለብን። Commentator ኦቹ ብትሆኑ ማለት ነው፣ ይቅርታ አድርጉልኝና እና ለዚች ለጨቅላዋ ልጅ ስትሉ ሰላም ፈጥረው አብረው እንዲኖሩ አብረው ልጃቸው እንዲያሳድጉ ለማድረግ እንጣር እንጂ አንተ አስመሳይ፣ አንቺ አስመሳይ፣ ጎዳቸውና ሄደች፣ ጎዳትና ሄደ የማይሰራ ነገር ነው። እኔ ለእናንተ ብዬ ነው። ነገ እኔ ብሆን በእናንተ ለምሳሌ እኔ ብሆን በእነሱ ቦታ በቃ ለልጄ ስል እኖራለሁ እንጂ ምንም ማድረግ አልችልም። የትኛውም ሰው ለልጁ ሲል ይኖራል። እናቶቻችንም ኖረዋል። እና ልጄ እስካሁንም ድረስ ያለችው እናቴ ጋር ናት። በፈለገችበትን ሰዓት መታ መውሰድ ትችላለች አሉ። እኔ እኮ አሁን ማለት ነው ቤተሰብ እሺ ፉአድና ፍቅር ማለት ነው ያሳልፋችሁትን ነገር አትናገሩ ባካችሁ፣ ወደ ሚዲያ ላይ አታምጡና የምር አትናገሩ። በቃ እናንተ ተጣላችሁ፣ ነገ ትታረቃላችሁ፣ መታረቃችሁ አይቀርም።
ልጃችሁ ራሱ አድጋ አንዳችሁም ህይወት ካልጀመራችሁ ልጃችሁ ራሱ እኮ አድጋ ልታስታርቃችሁ ትችላለች። እና ነገር ግን ያለፈው ነገር የተደረገው ነገር ባትናገሩ ሚዲያ ላይ ደስ ይለኛል። እኔ በበኩሌ ለምን ለተመልካች መሳቂያ ነው የምትሆኑት። ተመልካች ያሾፍባችኋል፣ ብዙ ነገር አለ። ስለዚህ ወይ idea ቀይሩ ወይ ተስማምታችሁ ነው። ለምን ተመልካች በሙሉ ልቡን እያቆሰላችሁት ነው። የምሬ ነው ብላችሁ በጣም ብዙ ተመልካች አሁን ደግሞ ጭራሽ ወደ ሃይማኖቱ ራሱ ገብታችኋል ብዙ ልጆች። እና ከዚህ በፊት ፉአድና ፍቅር ሲመጡ እኮ ሃይማኖታቸው አንድ አይደለም ብለን እኮ ተቃውሞ ማንም አላቀረብም። አቅርበናል አላቀረብንም ማንም። አንዳንድ ልጆች comment ስር መጥተው ሃይማኖትህን ሃይማኖትሽን ሲሉ የምሬ ነው የምላችሁ reply አድርገን የሰደብናቸው ልጆች አሉ። ይቅርታ አድርጉልኝና ማለት ነው። ምን አገባሽ፣ ያገባሻል፣ ይመለከተሻል። እኔ ራሱ ደርሻለሁ፣ በዚህ አልደረስኩም አልላችሁም። ምክንያቱም እኔ ልክ ፍቅር ሀ ብላ ስትመጣ ወይም ደግሞ በቃ እንደዛ እየተከተልኩ እየተከተልኩ ስለ ሃይማኖት የፉአድና የፍቅር ሃይማኖት ሲወራ ምን አገባሽ ምን አገባሽ ምን አገባሽ ማለቱ እኔ ራሱ ለትንሽ ጊዜ እጅ ከትቼ ነበረ። ከዛ በቃ reply አድርገው ሲቀጠቅጡን ደግሞ ተውኩኝ እኔ ማለት ነው። እና ይሄም አለ። ስለዚህ የዛ ጊዜ አንዳንድ ሰዎች ስለ ሃይማኖት ሲያወሩ እኛ አላወራንም። ዛሬ ወቃሽ የሆነው ራሱ ትላንትና ቀን አላወራንም ስለ ሃይማኖት። እነሱ ስለ ሃይማኖታቸው ተነጋግረን ነው አስበንበት ነው የገባንበት ብላ እኮ ፍቅር እንትና ማን ነው አባይ ቲቪ ላይ እኮ ተናግራለች አይደለ? ችግር የለውም ይሄ የተስማማንበት ጉዳይ ነው ብላለች። ስለዚህ እነሱ ምን አቅደው ምን ተስማምተው እንደገቡበት ራሳቸው ነው የሚያውቁት። ዛሬ ላይ ደርሰው ደግሞ ሲጣሉ እኛ በመሀል ገብተን ማጋጋል፣ እኛ በመሀል ገብተን ማጣላት ሳይሆን እርቅ እንዲፈጥሩ ለልጃቸው የምሬ ነው የምላችሁ ቤተሰብ ብቻ እኔ እንጃ ብቻ ባልና ሚስት ተለያይቶ በመሀል ልጅ ካለ ልጁ ሲያድግ የለም ምን ይላል መሰላችሁ? አንዳንድ ቦታ እኔ እኮ ባድግ ኖሮ ዛሬ ላይ ቢሆን ኖሮ እናቴና አባቴ አይለያዩም ነበረ የሚሉ ሰዎች ብዙ ሰዎች አጋጥመውኛል። እኔ በበኩሌ ያ እንትን ከሰማው በኋላ ማለት ነው ማንንም እንዲለያይ አልፈልግም። ከወለደ በኋላ ማንንም ተጣልቶ እንዲለያይ ይላል። ስለዚህ እናንተም እንዲታረቁ ሰበብ ሆኑ እንጂ comment መጥፎ comment አትጻፉ። ፍቅርም ጋር እባክሽ ታረቂ ከልጅሽ አባት ማነው ፉአድም ጋር እባክህ ከሚስትህ ጋር ታረቅ። በቃ ይሄን ነው በሽምግልና ተይዘዋል ተብለዋል። እኔ መለያየት አልፈልግም፣ ሚስቴንና ልጄን ትዳሬን ይዤ መኖር ነው የምፈልገው ብለዋል። ስለዚህ እኔ እንደዛ ነው የምላችሁ ቤተሰብ። እውነት ለመናገር እኔ ራሴን አማመኝ እንዴ! ኧረ YouTuber አለመመልከት አለመከታተል ይሻላል እንዴ! የምሬ ነው የምላችሁ። አልቅሰው ሲመጡ መከራ፣ ተለያየን ሲሉ መከራ። አሁንስ እንዴት ግን የአንዳንድ ሰው YouTuber ኦች በጣም ጀግና ናቸው። የምሬ ነው። ልባሹ በጣም ደንዳና ነው ማለቴ በቃ መፈትፈት ራስ ስትፈተፍት እንደዚህ ያደረገች እንደዚህ ያደረገ በቃ ቁረጣው ፍለጣው ትላላችሁ። እኔ ግን ልቤ በጣም ስለሚጎዳ ማለት ነው ያን ያክል አይደለሁም። እኔ ተለያየው፣ ተጣላው፣ ተፋታን እንደዚህ ምናምን አሁን አልቅሰው ሲመጡ በተለይ ልቤ በመጀመሪያ ደረጃ ቁስል ስለሚል የሆነ በቃ ስለሚሰበር ነው መሰለኝ ያን ያክል አይደለሁም ማለት ነው። እና እኔ ዲዛይን ነገር አይመቸኝም። ሰው ስቆ ሲመጣ ተደስቶ ሲመጣ የዛኔ ለማውራት ለመፈትፈት ራሱ በጣም ዝግጁ ናቸው። ነገር ግን እንደዚህ አይነት ሰው ተጣልቶ ሲመጣ በጣም ነው የሚያስጠላው፣ ልብ ይሰበራል። የምሬ ነው የምላችሁና አንዳንድ ሰዎች ግን ብቻ ነው ያላቅምና ለማንኛውም ቤተሰብ እንዲታረቁ ሰበብ እንሆናቸው እንጂ እንዲለያዩ አናደርግ። ለምን ልጅ አለች በመሀል ልጅቷ ተሰቃይታ እንድታድጋ እናደርጋቸው። ምክንያቱም እሱም የራሱ ህይወት ይኖረዋል፣ እሷም የራሷ ህይወት ስለሚኖራት ልጅቷ ናት በመሀል የምትቀረው።